ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎችን እናስቀድም። በእስር ላይ ያሉት አቶ ክርስቲያንና አቶ ዮሐንስ ከከፍተኛ መጉላላት በኋላ ቀዶ ሕክምና እንደተደረገላቸው ጠበቃቸው ተናግረዋል። የምክር ቤቱ አባላቱ ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱ ወደ አዋሽ አርባ እንዲመለሱ መደረጉም ይታወሳል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ለአስተናጋጆች ዝቅተኛ የደሞዝ ተመንን ገቢዎች ይፋ አድርጓል። መረጃው በዜናችን ተካቷል። በተጨማሪም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳደር ባቀረበችው ግብዣ እንደ ጸናች ማስታወቋንና የኤለን መስክ ሀብት 400 ቢሊዮን ዶላር መድረሱን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደ ጸናች አስታወቀች። ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደ ጸናች የሀገሪቱ የውጭ ጉዳይ ሚኒስተርና የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ የሱፍ አስታወቁ። የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ የሆኑት የጅቡቲ የውጭ ጉዳይ ሚኒስተር መሐመድ አሊ የሱፍ በአዲስ አበባ በሚገኘው የሀገሪቱ ኤምባሲ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸውንም ጅቡቲ በደስታ እንደምትቀበል አስታውቀዋል። ስምምነቱ በአፍሪካ ቀንድ ቀጠና ሰላምና መረጋጋትን ለማስፈን አዎንታዊ ሚና እንደሚጫወትም የውጭ ጉዳይ ሚኒስተሩ አስታውቀዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ ተመራጭ ቢሆንም በውጭ አካል የሚመጣ የመፍትሄ ሀሳብን ሁለቱም አካላት እስከተቀበሉ ድረስ መልካም መሆኑን እና በሀገሪቱ መካከል የሻከረውን ግንኙነት ለመመለስ እንደሚረዳም ተናግረዋል። የውጭ ጉዳይ ሚኒስተሩ አክለውም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ገልጾ እንደነበርም አስታውሶ አሁንም በዚህ ላይ ሀሳቧን እንዳልቀየረች አስታውቋል። ታጁራ ወደብ አልባ ለሆነችው ኢትዮጵያ አማራጭ የባህር በር እንደሚሆን እምነት እንዳላትም የውጭ ጉዳይ ሚኒስተሩ ተናግረዋል። ጅቡቲ በወቅቱ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ያስታወቀችው በአፍሪካ ቀንድ እያየለ የመጣውን ውጥረት ለመቀነስ በሚል እንደሆነም ይታወሳል። የኤለን መስክ ሀብት 400 ቢሊዮን ዶላር ደረሰ። የዓለማችን ቁጥር አንድ ባለጸጋ የሆነው አሜሪካዊ ቢሊዮነር ኤለን መስክ የሀብት መጠኑ በእጅጉ ጨምሮለታል ተብሏል። እንደ ብሉምበርግ ዘገባ ከሆነ የኤለን መስክ ሀብት መጠን 400 ቢሊዮን ዶላር ደርሷል። የኤለን መስክ ሀብት መጠንም በተለየ ከአንድ ወር በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ከዛ በኋላ ከፍተኛ የሚባል ጭማሪ አሳይቷል። የምርጫው አሸናፊ ዶናልድ ትራምፕ ኤለን መስክን የአስተዳደራቸው አንድ አካል እንደሚሆንም ገልጸዋል። አሜሪካውያን በምርጫው ላይ እንዲሳተፉና ድምፅ እንዲሰጡ በየቀኑ 1 ሚሊዮን ዶላር ሲሸልም የነበረ ሲሆን የትራምፕ ዋነኛ ደጋፊም ሆኗል። ምርጫውን ያሸነፉት ዶናልድ ትራምፕም ኤለን መስክን የመንግስታቸው ውጤታማነት ጉዳዮች ኃላፊ እንደሚያደርጉትም ይፋ አድርገዋል። ይህንንም ተከትሎ የኤለን መስክ ንብረት የሆነው ስፔስ ኤክስ፣ ቴስላ ኤክስን እና ሌሎች ኩባንያዎች አክሲዮን ዋጋቸው ጨምሯል። በዚህም መሰረት የኤለን መስክ ጠቅላላ ሀብት 400 ቢሊዮን ዶላር በመድረስ በታሪክ ትልቅ ሀብት ያለው ግለሰብ መሆን ችሏል። ኤለን መስክ በአንድ ወር ውስጥ የሀብት መጠኑ የ20 ቢሊዮን ዶላር ጭማሪ እንዳሳየም በዘገባው ላይ ተጠቅሷል። ከአንድ ወር በፊት ፎርብስ ባወጣው ሪፖርት መሰረት በፈረንጆቹ 2027 ላይ የኤለን መስክ ሀብት መጠን 1 ትሪሊየን እንደሚደርስም ገልጿል። ለአስተናጋጆች ዝቅተኛ የደሞዝ ተመንን ገቢዎች ይፋ አደረገ። የአዲስ አበባ ገቢዎች ቢሮ ለሆቴሎች፣ ለስጋ ቤቶች፣ ለመጠጥ ቤቶችና ለተለያዩ የተመረጡ የንግድ ዘርፎች ለሰራተኞቻቸው አነስተኛ የደሞዝ ተመን ይፋ አድርጓል። ግብር ስወራን ለመከላከል በሚል ለንግድ ዘርፎቹ ስራ ላይ የዋለው የሰራተኛ ደሞዝና የሰራተኛ ቁጥር ተመን የህጋዊነት ጥያቄ አስነስቷል። አነስተኛ የደሞዝ ወለል በህግ ባልጸደቀበት ሁኔታ ዝቅተኛ መክፈል የምትችሉት ደሞዝ 5,000 ብር ነው ብሎ በመወሰን ግብር መሰብሰብ ህገወጥ አሰራር ነውም ተብሏል። ዘገባው የሸገር ኤፍኤም ነው።
ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። በእስር ላይ ያሉት አቶ ክርስቲያንና አቶ ዮሐንስ ከከፍተኛ መጉላላት በኋላ ቀዶ ሕክምና እንደተደረገላቸው ጠበቃቸው ተናገሩ። በሽብር ወንጀል ተጠርጥረው ክስ የተመሰረተባቸው የፌዴራልና የክልል ምክር ቤት አባል የሆኑት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በተደጋጋሚ አቤቱታ ባለፈው ሰኞ ቀዶ ጥገና ማድረጋቸውን ጠበቃቸው ተናገሩ። በአስቸኳይ ጊዜ አዋጁ ያለመከሰስ መብታቸው ሳይነሳ ነሐሴ 2015 ዓ.ም በቁጥጥር ስር የዋሉት የምክር ቤት አባላቱ በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸውንም ተናግረዋል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀት ህመም እንደተዳረጉ ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። የምክር ቤት አባላቱ ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱ ወደ አዋሽ አርባ እንዲመለሱ መደረጉንም አክለዋል። በዚህም ህመሙ እንደተባባሰባቸው ከ8 ወራት እስር በኋላም ፍርድ ቤት ሲቀርቡ መናገራቸውን የጠቆሙት አቶ ሰለሞን ለፍርድ ቤቱ በተደጋጋሚ ሕክምና እንዲያገኙ ማመልከታቸውንም አስታውሰዋል። ፍርድ ቤቱ ቀን እየቆረጠ ሕክምና እንዲያገኙ ለቃሊቲ ማረሚያ ቤት ትዕዛዝ ቢሰጥም ታሳሪዎቹ ወደ ሕክምና እንዲወሰዱ የጠየቁበትን አካባቢን የጸጥታ ስጋት በምክንያትነት በማቅረብ የፍርድ ቤት ትዕዛዝን አለማክበሩንም ተናግረዋል። በተለይም ባለፉት 2 እና 3 ወራት በፍርድ ቤትና በማረሚያ ቤቱ መካከል ከፍተኛ የሆነ እሰጥ አገባ ውስጥ ነበር። ፍርድ ቤቱ ትዕዛዝ ይሰጣል፣ ማረሚያ ቤቱ ደግሞ ትዕዛዙን የማይፈጽምበትን ምክንያት ብዙ ጊዜ ያቀርብ ነበርም ብለዋል። አቶ ክርስቲያንና አቶ ዮሐንስ በግላቸው ለመታከም አዲስ አበባ ውስጥ መቅረዝ የተባለ ሆስፒታልና ቀበና አካባቢ የሚገኝ ዲማ የተባለ የአይን ክሊኒክ ቢጠይቁም መጉላላታቸውን ጠበቃቸው ተናግረዋል። ማረሚያ ቤቱ የጸጥታ ችግር አለ፣ የጸጥታ ችግሩ እስኪቀረፍ እንዲሁም ደግሞ አካባቢውን እስከምንቃኝ ድረስ መውሰድ አንችልም በሚል ነበር ለፍርድ ቤቱ መልስ የሰጠውን ብለዋል። የምክር ቤቱ አባላቱ ወደ ሕክምና ለመውሰድ ረጅም ጊዜ የሚወስድ አይደለም ያሉት አቶ ሰለሞን ከረጅም ጊዜ መጉላላት በኋላም ባለፈው ሰኞ ህዳር 30 2017 ዓ.ም ቀዶ ሕክምና ማድረጋቸውንም ተናግረዋል። ሆኖም ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡትን ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምናው ከተደረገ ከሰዓታት በኋላ ወደ ቃሊቲ ማረሚያ ቤት መወሰዳቸውንም ገልጸዋል። ሆስፒታሉ ኦፕራሲዮን ከተደረገላቸው በኋላ ክትትል ለማድረግ የሚፈሰውን ደም ለማስቆም ለተወሰነ ቀን እንዲቆዩ የሚል ፍላጎት ነበር። ሆኖም ማረሚያ ቤቱ ማቆየት ስላልፈለገ ኦፕራሲዮን እንደሆኑ ከሰዓታት በኋላ ነው ወደ ማረሚያ ቤት የመለሳቸውም ብለዋል። ሐኪሞቹ ደም የሚፈሳቸው ከሆነ ይዟቸው ቅረቡ የሚል ሀሳብ ነው የሰጡት። ከዚህ ውጪ ምንም አይነት አማራጭ ማግኘት አልተቻለምም ብለዋል። አቶ ሰለሞን ገዛኸኝ የደንበኞቻቸውን ተደጋጋሚ የሕክምና ጥያቄ በመዘግየቱ የጤናቸው ሁኔታ እንደተባባሰም ጠቁመዋል። 2 ወር በመቆየታቸው ሕክምና በመዘግየቱ ይመስለኛል ህመሙ እንደገና እየተባባሰባቸው የመጣው። አቶ ክርስቲያን ረጅም ጊዜ በመዘግየቱ ዓይኔ የማየት አቅም ቀንሷል ብሎ ነግረውኛልም። ማረሚያ ቤቱም የፍርድ ቤቱን ትዕዛዝ አክብሮ በአፋጣኝ ወደ ሕክምና ባለመውሰዱ ምክንያት አሁን የተፈጠረው ነገር ተከስቷል ማለት ነው ሲሉ ሕክምናቸው መዘግየቱን ዳፋ ገልጸዋል። ግንቦት 2016 ዓ.ም የእስረኞችን አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት መታዘዛቸውም ይታወሳል። የምክር ቤት አባላቱ ጉዳይ እየተመለከተ ያለው የፌዴራል ከፍተኛ ፍርድ ቤት ሁለተኛ የህገ መንግስትና ጸረ ሽብር ጉዳዮች ወንጀል ችሎት አቃቢ ህግ ክሱን እንዲሻሻል ትዕዛዝም ሰጥቷል። አቃቢ ህግ ለጠቅላይ ፍርድ ቤት ይግባኝ ያለ ሲሆን በሚቀጥለው ሳምንት ፍርድ ቤቱ ውሳኔውን ያሳውቃል ተብሎም ይጠበቃል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።